ሰላም ጤና ይስጥልኝ። ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት መኪኖች ናቸው የሚሸጡ፣ በባንክም አላቸው እንዲሁም በ cash የሚሸጡ አነስተኛ ዋጋ ያላቸው ከ650 ሺህ ብር ጀምሮ ነው። እንግዲህ ለእናንተ የተመቸውን በመምረጥ ስልክ ቁጥር በማስቀምጠው screen ላይ በማስቀምጠው ቁጥር በመደወል ይህንን መኪና ማግኘት ትችላላችሁ ማለት ነው። ይህን ይመስላል እንግዲህ ቆይታችሁን ከኔ ጋር ታደርጉ ዘንድ ጋበዝኳችሁ። አብራችሁን ቆዩ። Like፣ subscribe፣ share ማድረግ አትርሱ። አብራችሁን ሁኑ። ሱዙኪ ኤቭሪ ሞዴል 2001 ንክኪ የለውም። ፈረስ ተመዝግቧል። ዋጋው 650 ሺህ ብር ነው። የተወሰነ ድርድር አለው። 2007 ሱዙኪ ኤቭሪ ነው። Engine ቤንዚን 1.2 cc manual ነው። Condition used ነው። አሪፍ መኪና ነው። 490 cash፣ ባንክ 300 ሺህ፣ አጠቃላይ 790 ሺህ ነው። 2007 ሞዴል ነው። ይህንን መኪና ለምትፈልጉ እጄ ላይ ይገኛል ማለት ነው። 1997 ሞዴል ሱዙኪ ዋጎን engine ቤንዚን ነው። 1.0 cc ነው። Transmission manual፣ ዋጋ 650 ሺህ ብር ነው። 1993 ሞዴል BMW ሞዴል 318 ነው። Engine ቤንዚን ነው። 1.2 cc manual ነው። Condition used ነው። ዋጋ 650 ሺህ ብር። ሞዴል 2007 ሃዩንዳይ ሞዴል ነው። Engine ቤንዚን ነው። 1.1 cc ነው። Transmission manual፣ condition used ነው። ዋጋ 390 cash፣ ባንክ ደግሞ 360፣ አጠቃላይ 750 ሺህ ብር ነው price ኡ ማለት ነው። 2007 ቶዮታ አባዱላ ፔራውስ ነው። 2007 ሞዴል ነው። Engine ኑ ዲሲል ነው። 2.4 cc transmission automatic፣ condition used ነው። ዋጋ 1 ሚሊዮን 690 ሺህ ሲሆን 1 ሚሊዮን 190 ሺህ cash፣ 500 ሺህ ባንክ ነው ማለት ነው። 2022 ቶዮታ ራይዝ ቤንዚን ነው የሚወስደው። Engine ኑ 1.0 cc ነው። Transmission automatic፣ condition new order ነው። ዋጋ 3 ሚሊዮን 750 ሺህ ብር። እንግዲህ ለዛሬ ይዣቸው የመጣሁት መኪኖች ይህንን ይመስላሉ። መኪኖቹ የት ይገኛሉ ካላችሁኝ አቤት ማነው አዲስ አበባ ውስጥ ነው። በስልክ ቁጥሩ ስትደውሉ ቦታውን እየጠቀሱ እንድትሄዱ እና አደርጋለሁ ማለት ነው። በነገራችን ላይ እዚህ ጋር ያስቀመጥኳቸውን መኪኖች የምትፈልጉ ሰዎች ለገዥነት ብቻ ስትዘጋጁ ለመደወል ሞክሩ። አብዛኞቻችሁ ለጥያቄም መልሳችሁ እዚህ ጋር የተጻፈውን እንዳስረዳችሁ የምትፈልጉ አይነት ሰዎች አላችሁ። ይህንን ደግሞ አስቡበት። ምክንያቱም ጊዜን ለመቆጠብ እንዲሁም ደግሞ እርስ በርሳችን ገንዘብም ላለማባከን ስለሆነ እንደዚህ የማደርገው ሚዲያ ላይ social media ላይ አውጥቼ ኑ ግዙ፣ እንደዚህ ነው ዋጋው እያልኩኝ ማንም የማይናገረው ማንም የማያቀርብላችሁን አቅርቦት አደርጋለሁ። እንዲሁም ከባጃጅ ጎማ ጀምሮ እስከ ትራክተር ገልባጭ ድረስ እስከ ትልቅ ጎማ ድረስ እጃችን ላይ ይገኛል። እነዚህን ጎማዎች መግዛት ትችላላችሁ። Material ኡን በጽሁፍም አስቀምጬላችኋለሁ። ወይም page ላይ ቴሌግራም page ላይ ከገባችሁ ታገኙታላችሁ። ዋጋቸው ያው በየቀኑ ስለሚጨምር ስለሚቀንስ ዋጋቸውን ግልጽ አላረኩላችሁም። ነገር ግን እጃችን ላይ ይገኛሉ። አዲስ ከውጭ አስገብተን እየሸጥናቸው የምንገኝ ናቸው።
መግዛት ትችላላችሁ ማለት ነው። ይህን ይመስላል እንግዲህ። ማንኛውም ሰው በእኔ በኩል ሄዶ ሲገዛ 2% የኮሚሽን ማሰብ አለበት። በዚህ የሚስማማ ብቻ በእኔ page የተለቀቀውን መኪናም ሆነ እቃ፣ ቤት መጠቀምና መግዛት መሸጥ ይችላል ማለት ነው። ይህ እኔ ያወጣሁት ለብቻ ያወጣሁት ሕግ ሳይሆን የኢትዮጵያ አገር ውስጥ የሚተዳደሩበት ገዢና ሻጭ የሚያገናኝ broker ወይም ደላላ የሚያገኘው ኮሚሽን ክፍያ ነው። አንዳንድ ሰዎች በጣም እያስቸገሩኝ ስላሉ ነው። ስለዚህ በ page ም ላይ በድምፅ ማታ አስቀምጫለሁኝ። ተጠቅማችሁ ከሄዳችሁ እኔ ተናግሬ ነው። ማንም ካልተስማማበት ግድ ግዙ በእኔ በኩል ብዬ አላስገድዳችሁም። ህጋዊ አልሆንሽም ለምትሉ ደግሞ ህጋዊ ሰዎች ጋር ነው የምሰራው። አገር ውስጥ እንደገባሁኝ በእርግጠኝነት የራሴ የሆነ ቢሮ እንደሚኖር በእርግጠኝነት ነው የምነግራችሁ። እኔ ያለሁት ዱባይ ነው። ከዚህ አንጻር ነው። ስለዚህ በጉልበት ህገወጥ ነሽ ምናምን ለምትሉ ህጋዊ ሰዎች ስላሉ ከህጋዊ ሰዎች ጋር ነው የምሰራው። ስለዚህ በእነሱ አማካኝነት ትጠየቃላችሁ። ክፍያውን ፈጽማችሁ መሄድ ግዴታችሁ ነው። እኔ የግድ ተጠቀሙ የኔም page እያልኩ አይደለም። ካልፈለጋችሁ እቃውንም አትግዙ፣ እኔም page ኤንም አትከታተሉ። በቃ ይህን ነው ልላችሁ የምፈልገው። አንዳንድ ሰዎች በጣም እያስቸገሩኝ ስለሆነ ነው። እኔ እንግዲህ መታችሁ በእኔ በኩል አንዳንዶቻችሁ እኔን ለመጣል ወይም ሰዎች ፊት በ comment ራሱ የምትጽፉልኝ ሰዎች አላችሁ። Even ሚዲያ ላይ፣ social media ላይ ይቅርና በቴሌቪዥን በተለያዩ ቦታዎች ማስታወቂያቸው እየተሰራ ያሉ ስራዎች አምጥቼ መረጃውን ሳካፍላችሁ የአንቺ ውሸት ነው የምትሉ አላችሁ። እኔ ምን እንዳረኩኝ አላውቅም። ሰዎች ለምን እምነት በትንሹም ቢሆን እምነት ብትጥሉብኝ ከዛ በላይ ይታመናለሁ። ሌባንም ካመንከው ይታመናል እንደሚባለው ሁሉ እኔ ለህሌናዬ እንጂ ለሰው ልጅ ብዬ አይደለም የምሰራው። ህሌናዬ ይወቅሰኛል። ስለዚህ በህሌናዬ ተገዝቼ ነው የምሰራው ማለት ነው። እና ምን ለማለት ፈልጌ ነው፣ እኔ ውሸት የማቀርብበት ምንም ምክንያት የለኝም። የእውነት ሰርቼ እንኳን እውነተኛ ክፍያ ላገኝ አልችልም፣ አልቻልኩም እስካሁን ማለት ነው። የሚገጥመኝን እንግዲህ ለእናንተ በትንሹም ቢሆን አካፍያችኋለሁ። ከዚህም በፊት እንደዚሁ ተበልቻለሁ። አሁን ድጋሚ እንደዚሁ እየሆነ ስላለ፣ በተደጋጋሚ ይሄ ነገር እየተፈጸመብኝ ስላለ እባካችሁ 20 ምናምን ሺህ ተከታይ አለ። ይሄ ደግሞ መኪና የሚገዛ፣ መኪና መግዛት የሚፈልግ ደላሎች ናቸው እኔ ጋር ያሉት። I know አውቃለሁኝ አብረን የምንሰራቸው ደላሎች እንደዚህ እንደማያደርጉ። ምክንያቱም እኔ ብዙ ስራን ማምጣት የምችል ሰው ነኝ። በራሴ እተማመናለሁ። እንዲሁም ደግሞ በእነሱ እተማመናለሁ። ምክንያቱም በአንድ ስራ በ20 በ30 ሺህ ብር የምንለያይ ሰዎች ስላልሆንን እነሱ ጋር ችግር የለም። ያለው ችግር ገዢ ጋር ነው። ገዢ 10 ሺህ እና 20 ሺህ ለእኔ ላለመክፈል የኔን ደካማ ጎን ለመጠቀም የሚፈልጉ ሰዎች አሉ። ከዚህ አንጻር ነው ልናገር የቻልኩት። ያስቀየምኳችሁ፣ ቅር ያስባልኳችሁ፣ ያልመለስኩት ካለ በ comment ቦታው ላይ እንደዚህ አይነት ነገር ጽፌልሻለሁ ብላችሁ አስተያየታችሁን መስጠት ትችላላችሁ። እንግዲህ ዛሬ ይዤ የመጣሁት ይህን ይመስል ነበር። Like፣ subscribe፣ share ማድረጋችሁን አትርሱ። ለብዙዎች የሚጠቅም መረጃ ነው። በአነስተኛ ዋጋ የሚፈልጉትን መኪና ማግኘት እንደሚችሉ ያሳያል። እንግዲህ ስለተከታተላችሁኝ እጅጉን አድርጌ አመሰግናለሁኝ። አብራችሁኝ ስለቆያችሁ bye bye።